ሰላም፣ እንዴት ናችሁ ተማሪዎች? እንግዲህ በ2016 ዓመተ ምህረት የ12ኛ ክፍል ሀገር አቀፍ ፈተና ወስዳችሁ በ2017 ዓመተ ምህረት በ remedial ፕሮግራም በመቀሌ ዩኒቨርሲቲ የተመደባችሁ ተማሪዎች፣ እንግዲህ መቀሌ ዩኒቨርሲቲ በመጨረሻም የመግቢያችሁን ቀን አሳውቋል። So ወደ ማስታወቂያው ከመሄዳችን በፊት ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃም የቴሌግራም ቻናላችንን link description ላይ ያገኙታል። Join ያድርጉ። Family የሆናችሁ ደግሞ ቪዲዮ ለሌሎች ተማሪዎች እንዲደርስ like፣ share እንዲሁም አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። ወደ ማስታወቂያው ነው። ይህ ማስታወቂያው መቀሌ ዩኒቨርሲቲ የሬጅስትራር ዳይሬክተር ይላል። ማስታወቂያ ይላል። በ2017 ዓ.ም. በ remedial ፕሮግራም ወይም በአቅም ማሻሻያ ፕሮግራም መቀሌ ዩኒቨርሲቲ የተመደባችሁ ተማሪዎች በሙሉ ይላል። በ2017 ዓ.ም. በትምህርት ሚኒስቴር ወደ መቀሌ ዩኒቨርሲቲ የተመደባችሁ ተማሪዎች መቀሌ ዩኒቨርሲቲ እናንተን ተቀብሎ ለማስተማር ዝግጅቱን ስላጠናቀቀ በ30/05/2017 እስከ 01/06/2017 ዓ.ም. Natural science የሆናችሁ በዋናው ግቢ አሬድ ካምፓስ እንዲሁም social science የሆናችሁ ደግሞ በአዲ ሀቂ ካምፓስ፣ business campus ሪፖርት እንድታደርጉ እናሳስባለን ይላል። So መቀሌ ዩኒቨርሲቲ በሁለት ካምፓስ ነው remedial ፕሮግራሞችን የሚያስተምር። አንደኛው natural science የሆናችሁ በዋናው ግቢ አሬድ ካምፓስ እንዲሁም social science የሆናችሁ ደግሞ በአዲ ሀቂ ካምፓስ ወይም business campus ነው የምትገቡት ማለት ነው። የመግቢያ ቀናችሁም ከላይ state እንደተደረገው ጥር 30 05 2017 እስከ 01 06 2017 ዓ.ም. ባሉት ቀናት ነው የምትገቡት ማለት ነው። So ከነዚህ ቀናት በፊትም ሆነ በኋላ መሄድ አይፈቀድም ማለት ነው። ከሄዳችሁ ዩኒቨርሲቲ አያስተናግዳችሁም። So state በተደረጉት በእነዚህ በተጠቀሱት ቀናት ነው ወደ ግቢው መግባት የምትችሉ። ዩኒቨርሲቲው ማሳሰቢያዎች አሉት። የመጀመሪያው ማሳሰቢያ ከ30 05 2017 ዓ.ም. በፊት ወይም ከ01 06 2017 ዓ.ም. በኋላ ሪፖርት የሚያደርግ ተማሪ የማናስተናግድ መሆኑን እንገልጻለን ይላል። እንግዲህ ከተጠቀሱት ቀናት ቅድም እንዳልኳችሁ እነዚህ ቀናት ውጭ ቀድሞም ሆነ ዘግይቶ የሚሄድ ተማሪን መቀሌ ዩኒቨርሲቲ የማያስተናግድ መሆኑን ገልጿል። ሁለተኛው ማሳሰቢያ በተጨማሪም ብርድ ልብስ፣ አንሶላ እንዲሁም ትራስ ልብስ ይዛችሁ እንድትመጡ እንጠይቃለን ይላል። የግል መጠቀሚያ የሆኑትን ብርድ ልብስ፣ አንሶላ፣ የትራስ ልብስ እና የስፖርት ትጥቅ ይዛችሁ እንድትመጡ ብሏል። ሌላው የሚያስፈልጋችሁ ነገር ለምዝገባ ስትሄዱ የሚያስፈልጓችሁ ዶክሜንቶች አሉ። የ12ኛ ክፍል ያጠናቀቃችሁበት ሰርቲፊኬት original እና ኮፒ፣ የስምንተኛ ክፍል ሰርቲፊኬት original እና ኮፒ፣ ከ9 እስከ 12 የተማራችሁበት ትራንስክሪፕት original እና ኮፒ እንዲሁም ለምዝገባ የሚያገለግላችሁን እስከ አራት ባለው ጉርድ ፎቶግራፍ፣ የቅርብ ጊዜ ጉርድ ፎቶግራፍ ብትይዙ recommend አድርጋችኋለሁ። So በመጨረሻም እነዚህን ዶክመንቶችና ይዛችሁ በተጠቀሰው ቀናትና በምትገቡበት ካምፓስ social የሆናችሁ፣ natural የሆናችሁ የተለያየ ስለሆነ በተመደባችሁበት ካምፓስ በተጠቀሱት ቀናት ማለትም በ30 05 2017 ዓ.ም. እስከ 01 06 2017 ዓ.ም. ባሉት ቀናት ውስጥ ተገኝታችሁ በአካል እንድትመዘገቡ እናሳስባለን። ከሰላምታ ጋር ይላል ያሲን አብዶላ ዶክተር፣ የሬጅስትራር ዳይሬክተር፣ የመቀሌ ዩኒቨርሲቲ የሬጅስትራር ዳይሬክተር ነው። እንግዲህ ይህንን አሳውቋል ማለት ነው መቀሌ ዩኒቨርሲቲ። በመጨረሻም እንግዲህ ወደ ዩኒቨርሲቲ ስትሄዱ ከ remedial ፕሮግራም ጋር የሚገናኙ ለ12ኛ ክፍል ስትዘጋጁባቸው የነበሩ ዶክመንቶች ካሏችሁ ይዟችሁ ብትሄዱ recommend እናደርጋለን። ምክንያቱም remedial የምትማሩት የተመረጡ high school የተማራችኋቸውን ወይም entrance የተፈተናችኋቸውን ኮርሶች ስለሆኑ ከእነሱ ጋር relate የሚያደርጉትን ይዛችሁ ብትሄዱ easily ተጠቃሚ ትሆናላችሁ ማለት ነው። በመጨረሻም እንግዲህ ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። በተጨማሪ መረጃም ቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join አድርጉና ሌሎች መረጃዎችን ቶሎ ቶሎ ያገኙ። Family የሆናችሁ ደግሞ ይህን ቪዲዮ like፣ share፣ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.